የሁሉ ዓይን አንተን ተስፋ ያደርጋል። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በዓለም ላይ የምትኖሩ ኦርቶዶክሳውያን እግዚአብሔር ልጆች ሰላም እግዚአብሔር ይብዛላችሁ። ነሐሴ 25 ቀን በቤተ ክርስቲያናችን የሚቀርብ መዝሙር በየሳምንቱ የምንከታተለው ከዚህ ቀጥሎ ያለውን ነው። እንደ እግዚአብሔር ቸርነት እንመለከተዋለን። ከነሐሴ 22 እስከ ነሐሴ 26 ይሁበነ ዝናመ በጊዜሁ የሚል መዝሙር ነው። እንግዲህ በየሳምንቱ እንደለመድነው መጀመሪያ መዝሙር፣ ከዚያ የቅዳሴ ዕለት መልእክታት፣ ከዚያ ምስባክ፣ ከዛ ወንጌል ነው በየሳምንቱ የምንነጋገረው። መጀመሪያ መዝሙሩ ነው። መዝሙሩን ሊቃውንቱ መጀመሪያ በዜማ ይላሉ። ከዚያ ቀጥለው ደግሞ በተክሌ ይዘማሉ፣ በጎንደርም ይዘማሉ። ከዚያ ቀጥለው በጸናጽል በከበሮ ይላሉ። ከዚያ በሰላም ይዘጋሉ ማለት ነው። እዚያ ቀጥሎ ቅዳሴው መልእክታት አሉ። ከቅዱስ ጳውሎስ ከ14ቱ መልእክት አንዱ ይነበባል። ከሌሎቹ ደግሞ አንድ መልእክት፣ ከዚያ የሐዋርያት ሥራ፣ ከዚያ ደግሞ ምስባክ፣ ከዚያ ወንጌል ነው የለመድነው። እሱን ነው የምናየው። የዛሬው እንግዲህ ድጓው ወይም መዝሙሩ ነሐሴ ከ22 እስከ 26፣ ነገ 25 ነውና የሚባለው ቃለ እግዚአብሔር ይሄ ቃለ እግዚአብሔር ነው። ይሁበነ ዝናመ በጊዜሁ፣ በወቅቱ ዝናምን ይሰጠናል። በዚህ በኪዳኑ ላይ ምን ይላል? ወዘእንበለ ንስአሎ ይሁብ ፍትወተነ ዘእምፈቃዱ፣ ወዘእንበለ ንስአሎ ይሁብ ፍትወተነ ዘእምፈቃዱ። የሚያስፈልገንን አውቆ ከፈቃዱ የተነሳ የሚያስፈልገንን እግዚአብሔር በሰዓቱና በጊዜው ይሰጠናል ይላል። ማን ነው? ኪዳኑ ላይ ማለት ወዘእንበለ ንስአሎ ለምነነው አይደለም፣ ወይም ደግሞ ጠይቀነው አይደለም። የምንጠይቀውን ቢሰጠንማ እናትም የጠየቃትን ልጇን ትሰጣለች። የምናየውንማ እናታችንም አባታችንም አይነት፣ እግዚአብሔር ግን ለእኛ የሚያስፈልገንን አውቆ ይሰጠናል ነው የሚለው። ወዘእንበለ ንስአሎ ይሁብ ፍትወተነ፣ ለሰውነታችን የሚያስፈልገውን በዝናብ አብቅሎ በፀሐይ አብስሎ ይሰጠናል ይላል። እና ይሁበነ ዝናመ በጊዜው፣ በሰዓቱ ዝናሙን ይሰጠናል። በቤተ ክርስቲያናችን ከሰኔ 26 እስከ መስከረም 25 ያለው ክረምት ነው። በዚህ መካከል ላይ ከሰኔ 26 እስከ ሐምሌ 19 ያለው ዘር፣ ደመና፣ ዝናም፣ ጉም፣ ቡቃያ ተብሎ ተወስዷል። ከሐምሌ 20 እስከ ነሐሴ 21 ያለው ደግሞ መብረቅ፣ ነጎድጓድ፣ ማዕበል፣ ዝናም፣ ባሕር ተብሏል። ከነሐሴ 22 እስከ መስከረም 25 ያለው ደግሞ ዓይነ ኩሉ ነፍስ ይባላል። ወይም ደግሞ ተሐዋስያን በሰፊው የሚታዩበት፣ መግቦቱ የሚነገርበት ትልቅ ዕለት ነው። በውስጡ ብዙ ጥቃቅንና አነስተኛ ክፍልፋይ በዓላቶች አሉት። ትልቁ ግን የሚወሰደው ዓይነ ኩሉ ነፍስ ተብሎ ነው ማለት ነው። ስለዚህ ይሁበነ ዝናመ በጊዜው፣ በሰዓቱ ወይም በጊዜው እግዚአብሔር ዝናምን ይሰጠናል። አዎ፣ ያርኅው ክረምተ በበዓመት፣ ክረምትን በየዓመቱ ያመጣል። ይሰምዑ ቃሎ ደመናት፣ ደመናት ደግሞ ቃሉን ይሰማሉ። ክረምተ ወሐጋየ ዘአንተ ፈጠርከ፣ ክረምትና በጋን አንተ ፈጠርክ። ዘጠኝ በጋ ሶስት ክረምት 12 ወራትን 13ኛ ጳጉሜ 5 ቀንን አንተ ታፈራርቃለህ። ፀሐየ ወወርኀ፣ ፀሐይና ጨረቃውን አንተ ፈጠርክ። ፀሐየ ወወርኀ፣ ፀሐይና ጨረቃዋን ከዋክብትንም አንተ ፈጠርክ። ወአንተ ገበርከ አድባረ ምድር ኩሎ፣ አድባረ ወምድረ ኩሎ፣ አድባረ ምድር ሜዳውን፣ ተራራውን፣ ሸለቆውን፣ ኮረብታውን አንተ ፈጠርክ ይልና ይሁበነ ዝናመ በጊዜው፣ ለዚህም በሰዓቱ በጊዜው ዝናምን ትሰጠናለህ ይላል። በጊዜሁ ወይሁበነ እክለ በረከት፣ በጊዜው ዝናብን ትሰጠናለህ። በጊዜው ቡቃያ ይበቅላል። በጊዜው ልምላሜ ይሆናል። በጊዜው አበባ ይሆናል። ገበሬው ያዕቆብ 5:15 ላይ እንደምናየው መልካሙ ገበሬ ከመልካሟ መሬት ቡቃያ ያበቅላል። መልካሟ መሬት ደግሞ መጀመሪያ ቡቃያውን፣ ከዚያ ልምላሜውን፣ ከዚያ አበባውን፣ ከዚያ ፍሬውን ለመልካሙ ገበሬ ከመልካሙ እግዚአብሔር ጋር አዎ ትሰጣለች። ማን? መልካሟ መሬት ይላል። ወይሁበነ እክለ በረከት። አዎ እነሆ የእህልን በረከት ያድለናል። ለሀገራችን ለኢትዮጵያ የእህልን በረከት እግዚአብሔር ያድልልን። የእህልን በረከት ያድለናል። ያርኅው ክረምተ ይገብር ምሕረተ ወይሁበነ ዝናመ በረከት። የሚገርም ነው። ይቅርታውን ያደርጋል፣ ክረምትን ያመጣል፣ የበረከትን ዝናብ ይሰጠናል። አዎ ወይሁበነ እክለ በረከት፣ ያርኅው ክረምተ ይገብር ምሕረተ ወይሁበነ ዝናመ በረከት። አዎ ይቅርታውን ያደርጋል፣ ክረምትን ያመጣል፣ የበረከትን ዝናብ ያዘንባል፣ አንድም ይሰጠናል ይልና ቀጥሎ ደግሞ ምንድን ነው የሚለው? ከሢቶ ዓይኖ ሰፊሖ የማኖ ወበዘአእመረ ይሴባሕ። በዓይኑ አይቶ በእጁ መልቶ ይቅርታውን ይልካል። በዓይኑ አይቶ በእጁ ሞልቶ ይቅርታውን ይልካል። ርሑቀ መዓት ወብዝኀ ምሕረት ጻድቅ ወመስተዓግሥ። መዓቱ የራቀ ምሕረቱ የበዛ ጻድቅ እውነተኛ ማለት ነው። ጻድቅ ታጋሽ አምላክ ሁሉን የሚታገስ። ዛሬ አዎ በአገራችንም እንደ ዓለምም የሰው ልጅ እንደ ዶሮ ወይም ደግሞ እንደ ክረምት አግቢ በየሜዳው ሲረግፍ ዝም ብሎ የሚመለከት፣ አንድ ቀን ወደ እኔ ይመለሳሉ ብሎ ኃጢአተኛውም በኃጢአቱ ገዳዩም በመግደሉ ሟቹም በመሟቹ ይህም ሁሉ መከራ ሲታይ ዝም ብሎ ሁሉን እየቻለ ሁሉም ማድረግ ሁሉ በእርሱ ነው ሳለ ኤጲፋንዮስ የሚባል ቅዳሴ ምን ይላል? ሁሉ ለእርሱ ሁሉ በእሱ ነው። አዎ ለእርሱ የማይገዛ የለም። ከሱ በፊትም የለም፣ ከሱ በኋላ ማንም የለም። ቅድመ ዓለም የነበረ ዓለምን ፈጥሮ የሚኖር ዓለምን አሳልፎ የሚኖር እግዚአብሔር ነው። ከሱ የሚወጣ የለም። አዎ የሚወጣ የለም። ዝናቡም በሱ ነው፣ ነጎድጓዱም በሱ ነው፣ መብረቁም በሱ ነው፣ ሞትም በሱ ነው፣ ሕይወትም በሱ ነው፣ መኖርም በሱ ነው። ሁሉ በእርሱ ሁሉ ለእርሱ ሆኖ ግን ዝም ብሎ ያያል። እንደማይሰማ ዝም ብሎ ያያል። እንደማያይ ይመለከታል። ጉልበት እንደሌለውና ኃይል እንደሌለውም ሁሉን ነገር ማስተካከል እንደማይችል ዝም ብሎ ያያል። ሯጩም ይሩጥ፣ አዎ የሚታገለው የሚታገለው ላይ ይመለከታል ይልና ከሲቶ ዓይኖ ሰፊሖ የማኖ ምንድን ነው? በዓይኑ አይቶ በእጁ ሞልቶ ይቅርታውን ይልካል፣ እርሱ ባወቀ ይመሰገናል ይላል። ይህንም ምንድን ነው የሚለው? ወበዘአእመረ ይሴባሕ ይላል። ይፌን ወበዘአእመረ ይሴባሕ ሠርዐ ሰንበተ ለሰብእ ዕረፍተ ወብጉዕ ሎቱ ይኅድግ ኃጢአተ ዓይነ ኩሉ ነፍስ ይሴፎ ኪያሁ ወይሁቦሙ ሲሳዮሙ በጊዜሁ ይለዋል። እርሱ ባወቀ ወበዘአእመረ ይሴባሕ እርሱ ባወቀ ይመሰገናል። ሠርዐ ሰንበተ ለሰብእ ዕረፍተ ለሰው እረፍትን ብሎ ለሰው እረፍት ብሎ ሰንበትን ሰራ። በምድር ላይም ኃጢአትን ይቅር ይል ዘንድ ተገባው። በምድር ላይም ኃጢአትን ይቅር ይል ዘንድ አምላክነቱ ተገባው። አዎ ይቅር ይላል። እሱ ነው ይቅር ባይ። ዛሬ ሰው ለሰው ይቅርታ አያደርግም፣ ይቅር አይልም። እግዚአብሔር ግን ይቅር ባይ አምላክ ነው። ኤሊ ልጆቹን ሰው ከሰው ጋር ቢጣላ እግዚአብሔር ይቅር ይላል። ሰው ከእግዚአብሔር ግን ቢጣላ ግን ማን ይቅር ይላል? በአዲስ ኪዳንም ሰውን የሰደበ እግዚአብሔር ይቅር ይለዋል። መንፈስ ቅዱስን የሰደበ ማን ይቅር ይለዋል ተብሏል። ስለዚህ እነሆ ኃጢአትን ይቅር ይል ዘንድ ተገባው። ሲሳያቸውን በሚፈልጉበት ጊዜ አየው፣ ሲሳያቸውን፣ ምግባቸውን፣ ልብሳቸውን፣ መጠለያ፣ ለሰው የሚያስፈልጉ አራት መሰረታዊ ነገሮች አሉ። አንዱ ምግብ ነው። ሁለተኛው ልብስ ነው። ሶስተኛው መጠለያ ነው። አራተኛው ኦክስጅን አየር ነው። አራቱን አስተካክሎ በጊዜው የሚሰጥ እግዚአብሔር እርሱ ነው። በሚፈልጉበት ጊዜ ይሰጣቸው ዘንድ የፍጥረት ሁሉ ነፍስ እሱን ተስፋ ያደርጋል። ርዕሳችን እዚህ ጋር ነው። ዓይነ ኩሉ ነፍስ ይሴፎ ኪያከ አንተ ትሁቦሙ ሲሳዮሙ በጊዜሁ። አዎ ሲሳያቸውን በሚፈልጉበት ጊዜ ይሰጣቸው ዘንድ የፍጥረት ሁሉ ነፍስ እሱን ተስፋ ያደርጋል። አዎ የፍጥረት ሁሉ ነፍስ እሱን ተስፋ ያደርጋል። ለምን? በሰዓቱ ምግባቸውን ስለሚሰጥ፣ በሰዓቱ ልብሳቸውን ስለሚሰጥ፣ በሰዓቱ ዝናብ ስለሚያዘንብ፣ በሰዓቱ ቡቃያ ስለሚያበቅል። ስለዚህ ሁሉን አዎ የሚያደርግ አምላክ ስለሆነ የሰው ሁሉ ዓይን፣ የሰው ሁሉ ጆሮ፣ የሰው ሁሉ እጅ፣ የሰው ሁሉ ኑሮ እግዚአብሔርን ተስፋ ያደርጋል ነው የሚለው መዝሙር ይሄ ነው። ስለ መዝሙሩ እግዚአብሔር አምላካችን የተመሰገነ ይሁን። ወደ ቅዳሴው ስንሄድ ዕብራውያን 3 ቁጥር 1 ላይ ነው። ሁሉን ያዘጋጀው እግዚአብሔር ነው። ሁሉን ያዘጋጀው እግዚአብሔር ነው። ክረምቱንም ያዘጋጀ እግዚአብሔር ነው። በጋውንም ያዘጋጀ እግዚአብሔር ነው። አየሩንም ያዘጋጀ እግዚአብሔር ነው። ምግብንም ያዘጋጀ እግዚአብሔር ነው። ልብስንም ያዘጋጀ እግዚአብሔር ነው። ቃሉን ያዘጋጀ እግዚአብሔር ነው። ይችን ዓለም ያዘጋጀ እግዚአብሔር ነው። መንግሥተ ሰማያትን ያዘጋጀ እግዚአብሔር ነው። በረከትን የሚሰጥ እግዚአብሔር ነው። ስለዚህ ሐዋርያው ቅዱስ ጳውሎስ ዕብራውያን 3:1 ላይ ምን አለ? ሁሉን ያዘጋጀው እግዚአብሔር ነው። እግዚአብሔር ቅዳሴውን ያዘጋጀ፣ ወንጌሉን ያዘጋጀ፣ ኪዳኑን ያዘጋጀ፣ ጾምን ያዘጋጀ፣ መብላትን ያዘጋጀ እግዚአብሔር ነው ይላል። ሁለተኛው ያዕቆብ 5:1 እስከ 12 ያለ ነው። ጌታ እጅግ የሚምር የሚራራም አምላክ ነው ይላል። እግዚአብሔር እጅግ የሚምር የሚራራ አምላክ ነው። የሚምር ይቅር የሚል፣ አዎ ትቻለሁኝ የሚል። በዚህ በሉቃስ ወንጌል ምዕራፍ 7 ላይ ኃጢአትን እስከ ጥግ ሰርታ ይቅር የሚል የሚምር አምላክ እንዳለ አውቃ በ300 ብር ሽቶ ገዝታ ወደ ኢየሱስ ክርስቶስ ወዳለበት መጣ። ስታንኳኳ ስምዖን አልከፍትላት አለ። ኢየሱስ ክርስቶስ ክፈትላት አለው። ሄደና ከፍቶ ሲያይ ያቺ ኃጢአት እስከ ጥግ የሰራች ሴት ናት እና መልሶ በሩን ዘጋው። ሲዘጋው ስምዖን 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 አለና ክፈትላት፣ ለምን ትዘጋዋለህ በሩን አለው። ጌታ ሆይ ይቺ ሴት እኮ ኃጢአተኛ ናት፣ በአንተ ፊት መቆምና አንተ በአንተ ልትታይ አይገባትም ብሎ ሲከራከር ግድ የለም ክፈትላት። አዎ እመሰ ኃጢአተኑ ትትዐቀብ እግዚኦ እግዚኦ መኑ ይቀውም። ልበ አምላክ ዳዊት ኃጢአትን አንተ ብትቆጣጠር ኖሮ በፊትህ ማን ይቆማል እንዳለው ወደ አንተ ቤት የገባሁት እኮ ኃጢአትህን ሳልቆጣጠር በደልህን ሳልመለከት ነው። ያማ ቢሆን ኑሮ ኃጢአትን ብቆጣጠርና ኃጢአትን ብመለከትማ ኑሮ እኔ በአንተ ቤት መግባትም መቆምም መቀመጥም አይገባኝም ነበረ። ስለዚህ ክፈትላት፣ ክፈትላት ትግባ አለው ነው የሚለው። ከፈተላት፣ ገባች፣ ወደቀችና ግም እግሩ ላይ እንባዋን አፈሰሰች። የእኔ እንባ ላንተ አይገባህም ስትል ወመዝመዘቶ በስርተ ርእሳ በፀጉሯ አነሳችው። ቀጠለችና ተነስታ እነሆ ብርጭቆዋን የያዘችውን ሽቶ ሰበረችና በላዩ ላይ ረጨችው። ከዚህ በኋላ እንዲህ አለው፣ አንተ እኮ ከመጣሁ ጀምሮ የእግር ውሃ አላቀረብክልኝም። አንተ እኮ እነሆ አላጠብከኝም። አንተ እኮ ምግብ አላቀረብክልኝም። እሷ ግን እንባዋን አራሰችኝ። ቀጠለችና በፀጉሯ አነሳች። ከዚያ ቀጠለችና ሰገደችልኝ። ከዚያ ቀጠለችና ሳመችኝ። ከዛ ቀጥሎ ደግሞ ሽቶዋን ረጨችኝ። ይህ ሁሉ ግን በአንተ ዘንድ አልነበረም። አንድ ምሳሌ ልንገርህ አለው። ለአንድ አበዳሪ ሁለት ተበዳሪዎች ነበሩት። ለአንዱ 50 ብር፣ ለአንዱ 500 አበደረው። ባለ 50 ብሩም ባለ 500 ብሩም መመለስ አልቻሉም። ሁለቱንም ጠራና መመለስ ስላልቻላችሁ ይቅር ብያችኋለሁ፣ ምሬያችኋለሁኝ አላቸው። አጥብቆ የወደደውና የተወለት የትኛው ነው ቢለው 500 የተወለት ነው አለው። ስለዚህም ያንተ ትንሽ ቢሆንም የእሷ ብዙ ቢሆንም እነሆ የሁላችሁንም ኃጢአት ትቻለሁ። አንተን ይቅር ብዬ በአንተ ቤት ገብቻለሁኝ፣ አንተ ቤት ተቀምጫለሁኝ። እሷም ደግሞ መጣለች፣ እሷንም ይቅር ብያለሁ አለና እግዚአብሔር አስተማረ። ለዚህ ነው ምን አለ? እጅግ የሚምር የሚራራ እግዚአብሔር ነው። አዎ ለታረዘው የሚራራ፣ ለወደቀው የሚራራ፣ ለተራበው የሚራራ፣ ለተቸገረው የሚራራ፣ ለተጠማ የሚራራ፣ አዎ ግራ ለገባው የሚራራ፣ መሄጃ ላጣው የሚራራ አምላክ አለን። እሱ ማን ነው? እግዚአብሔር ይለናል። ሌላው የሐዋርያት ሥራ ምዕራፍ 22 ቁጥር 1 22 ድረስ ነው። ተነስተህ ወደ ደማስቆ ሂድና ታደርገው ዘንድ ስለታዘዘው ሁሉን በዚያ ይነግሩሃል አለው። ይሄ ስለ ቅዱስ ጳውሎስ ነው። ሳውል ይባል ነበረ። ቤተክርስቲያን እያቃጠለ ክርስቲያኖችን እየገደለ መጽሐፍ እየቆነጻጸለ ነበርና ከዕለታት በአንድ ቀን ከአዛዡ ወይምንም ደግሞ ከባለስልጣኑ ቤተክርስቲያን ሊያቃጥል ክርስቲያኖችን ሊገል አገልጋዮችን ሊያሳድድ ፈቃድ አውጥቶ ይዞ ሲሄድ እግዚአብሔር በመብረቅ መካከል ላይ አዎ ተመለስ፣ አዎ አዎ ይህንን ቃል እንዳታልፈው፣ ይህ ቃል ሰይፍ ነው ይቆርጣል፣ ብትቀበለው ደግሞ ምግብ ነው፣ ልብስ ነው፣ መጠለያ ነው ይሆናል። እምቢ ካልክ ግን ሰይፉን ብትረግጠው አይሰበርም፣ አይታጠፍም፣ ያንተ እግር ይቆራረጣል አለው። ድምፅህን እሰማለሁ መልክህን አላይም። ማን አለው? አንተ የምታሳድደኝ የናዝሬቱ ኢየሱስ ማለት ልጆችን፣ አገልጋዮችን፣ አማኞችን በዋሉበት አላሳድር ባደሉበት አላውል እያልክ ክርስቲያኖችን የምታሳድድ አንተ ነህና ተመለስ አለው። ምን ላድርግ አለው። ሂድና ወደ ደማስቆ ሐናንያ የሚባል ካህን አለ፣ አጥምቆ ክርስቲያን ያደርጋል። ይህንን ነው ምን አለው? ተነስተህ ወደ ደማስቆ ሂድና ታደርገው ዘንድ ስለታዘዘው ሁሉን በዚያ ይነግሩሃል አለው። ሄደ፣ ተጠምቆ አገልጋይ ሆነ። ብርሃነ ዓለም ጳውሎስ ተባለ። የዓለም ብርሃን። ከመ ትጹር ስምየ በውስተ አሕዛብ፣ በአሕዛብ መካከል ስሜን ትሸከማለህ አለው። ስሙን ተሸከመ። ይህን ነው የሚነግረን። ወደ ዕለቱ ምስባክ ስንሄድ በአምላክ ዳዊት በመዝሙር 144 ቁጥር 15 ላይ ዓይነ ኩሉ ነፍስ ይሴፎ ኪያከ አንተ ትሁቦሙ ሲሳዮሙ በጊዜሁ ተሰፊ የማነከ ወታጸግብ ለኩሉ እንስሳ ዘበስራትከ። ይህንን ስረዩ ዲያቆን የመጀመሪያው ዲያቆን ሁለት ጊዜ ይለዋል። ህዝቡ ደግሞ ተቀባዮቹ ሶስት ጊዜ፣ አጠቃላይ አምስት ጊዜ ነው። አምስቱ አዕማደ ምስጢር፣ አምስቱ ቀዳስያን፣ አምስቱ ሕዋሳት ብሎ ይመጣል። ምንድን ነው የሚለው? የሁሉ ዓይን አንተን ተስፋ ያደርጋል። እርሳችን እዚህ ጋር ነው። እዛም ጋር ሁሉ ነፍስ አንተን ተስፋ ያደርጋል አለ። እዚህም ጋር መጣና የሁሉ ዓይን አንተን ተስፋ ያደርጋል። አዎ ተስፋ ያደርጋል። አዎ ገበሬውም አንተን ተስፋ ያደርጋል።
በጎተራ ያለውን አውጥቶ በማሳ ላይ በትኖ የበቀለውን ቡቃያ የሚጠብቅ ገበሬው እግዚአብሔርን ተስፋ አድርጎ ነው። ነጋዴውም የሚነግደውን ትርፉን ከእግዚአብሔር እንደሚያ ተስፋ አድርጎ ነው። የመንግስት ሰራተኛውም ሃይማኖት ሰራተኛውም እግዚአብሔርን ተስፋ አድርጎ ነው። ሰውን ተስፋ የሚያደርግ ማንም የለም ሞኝ ካልሆነ በስተቀር። ስለዚህ የሁሉ ዓይን አንተን ተስፋ ያደርጋል። በእናቱ ማኅፀን ያለም የተወለደም ወጣቱም ሽማግሌውም ካህኑም ምዕመኑም ነጋዴውም ገበሬውም አንተን ሯጩም አንተን ተስፋ ያደርጋል ነው። ለዚህ ነው ብዙ በሃይማኖት ውስጥ ያሉ ወጣቶች ወደ ውጭ ዓለም ሄደው ሩጠው ሲቀድሙ ሁሉም እንደ ሃይማኖቱ ሃይማኖትን የሚገልጠው እግዚአብሔርን ተስፋ አድርገው ታግለው ይጥላሉ፣ ሩጠው ይቀድማሉ፣ ዘርተው ያበቅላሉ፣ ተክለው አዎ ከተክሎቻቸው ፍሬ ያገኛሉ። ስለዚህ የሁሉ ዓይን አንተን ተስፋ ያደርጋል ይለዋል። ይቀጥልና አንተ ትሁቦሙ ሲሳዮሙ በጊዜው፣ በሰዓቱና በወቅቱ አንተ ምግባቸውን ትሰጣለህ። ለሕፃናቱ፣ ለወጣቱ፣ ለአረጋውያኑ፣ ለሁሉም እንደየ አዎ ተሰጧቸው ወይም እንደየጸጋቸው ወይም እንደየዕድሜ ክልላቸው ምግብ ታቀርባለህ ይልና ምን ይላል? አንተ ትሁቦሙ ሲሳዮሙ ትሰፍሕ የማነከ ወታጸግብ ለኩሉ እንስሳ ዘበስራትከ፣ እጅህን ዘርግተህ አዎ ትሰጣለህ። እጅህን ሰፊሖ ዓይኖ ከሲቶ የማኖ ያለውን ነው የሚያመጣው። እዚህ ጋር ምንድን ነው የሚለው? ሲሳያቸውን በሚፈልጉበት ጊዜ ይሰጣቸው ዘንድ ለፍጥረት ሁሉ አዎ የሚያዝን በእጁ ሞልቶ ይቅርታውን ይልቃል። እርሱ ባወቀ ይሰጣል። እጁን ሰፊሖ አዎ የማኖ እጁን ዘርግቶ ከሲቶ ዓይኖ ዓይኑን ገልጦ እጁን ዘርግቶ የሚሰጥ አዎ በዝቶብሃል አንሶብሃል የማይል እንደ አምላክነቱ በርኅራኄ የሚሰጥ አምላክ ማለት ነው። ይሄ እንግዲህ ምስባኩ ነው። በቅዱስ ልበ አምላክ ዳዊት ከ1000 ዘመን በፊት የተናገረው ነው። ወደ ዕለቱ ወንጌል ስንሄድ የዮሐንስ ወንጌል ምዕራፍ 6 ቁጥር 41 ጀምሮ ያለው ነው። እሱን ወንጌል ተርጉመን ትምህርታችንን እንጨርሳለን። እግዚአብሔር አምላክ ሁላችንም እንዲባርከን መልካም ፈቃዱ ይሁንን። የዮሐንስ ወንጌል ምዕራፍ 6 ቁጥር 41 ላይ እንግዲህ አይሁድ ከሰማይ የወረደ እንጀራ እኔ ነኝ ስላለ ስለ እርሱ አንጎራጎሩ ይላል። ለ600,000 እስራኤላውያን በዘጸአት ምዕራፍ 16 ላይ ከሰማይ መና ያወረደ ከጥንጫ ላይ ደግሞ ውሃ ያፈለቀ እግዚአብሔር ነው። በሐዲስ ኪዳን ደግሞ በአምስት እንጀራና በሁለት ዓሣ 5000 ሕዝብ አጥግቦ 12 መሶብ እንዲነሳ ያደረገ አምላክ ነው። ይህ አምላክ ምን ይላቸው ነበረ? በዚህ በዮሐንስ ወንጌል ምዕራፍ 4 ላይ አንዲት ሴት መከራ የበዛባት አስማንዴዎስ የተባለ ጋኔን ከደሟ ጋር ተዋህዶ ባሎቿን እየገደለ አምስት ባሎቿን ገሎባት ስድስተኛውን በሰፈር ደብቃ በስሙ ትጠራ ነበረ ብቻዋን ናት እንዳትባል። እና ወደ ወንዝ ሄዳ በእስራኤላውያን ልማድ ውሃ ወይም ጧት ወይም ማታ ነው የሚቀዳውና ጧትም እንዳትሄድ ያች ነፍሰ በላ ወንዶችን የገደለች የጨረሰች መጣች እያሉ በዓይናቸው ባፋቸው ይበሏታል። ማታም እንዳትሄድ እንደዚሁ ይህንን አፈረች። ምክንያቱም ሳምራውያን ጧት የሚቀዱ ከሆነ ዕብራውያን ማታ ይቀዳሉ። ዕብራውያን ደግሞ ጧት የሚቀዱ ከሆነ ሳምራውያን ማታ ይቀዳሉ። አሁን በሁለቱም ደረጃ ላይ ችግር እንዳይፈጠርባት ሁለቱንም ጊዜ ተወችው፣ ጧትንም ማታንም ማለት ነው። 6 ሰዓት የውሃ መቅጃ አይደለም፣ እንደ ዕብራውያን ፀሐይ የሚበረታበት ጊዜ ስለሆነ የውሃ መቅጃ አይደለም፣ አይመከርም። እሷ ግን የሰው አፍ ከሚበላኝ ዓይናቸው እኔን ከሚጠላኝ የእግዚአብሔር ስነ ተፈጥሮ የሆነችው ፀሐይ እንደፈለገ ታድርገኝ ብላ በ6 ሰዓት ሄዳ ትቀዳ ነበር ይላል። ውሃ ልትቀዳ ስትል ኢየሱስ ሄደና አንቺ ሴት ውሃ ጠጭኝ አላት። ቀና ብላ ስታየው ከነሱ ከሳምራዊ ወገን ያልሆነ አይሁዳዊ ነው። አንተ አይሁዳዊ ስትሆን እኔ ሳምራዊት ስሆን ከእኔ ውሃ እንዴት ትለምናለህ? አለችና ዘረኝነትን ሰበከችው። እሱ ግን ውሃ አጠጪ ብሎ የሚለምንሽ አንድም የሚጠይቅሽ ማን መሆኑን ብታውቂ የሕይወትን ውሃ አንድም የዘላለምን ውሃ ይሰጥሽ ነበረ አላት። እንግዳስ የዘላለም ውሃ እንስራ ተሸክሜ በፀሐይ እንዳልመጣ እንዳልጠማም እንዳልቸገርም ስጠኝ አለችው ይላል። እሱም ምን አለ? ባልሽን አምጭና ይሰጥሻል አላት። ባል የለኝም አለች። እውነት ብለሻል፣ የሞቱት አንቺ አይደሉም፣ ከጎረቤት የሚያስቀመጥሽው ያንቺ አይደለም ሲላት፣ እንዴ ወደ ራሷ ተመለሰችና አንተ ነቢይ ነህ እንዴ? ነቢይ ይመጣል የተባለ እኮ አለ፣ እሱ ትሆን እንዴ ስትለው ያ ነቢይ ይመጣል የተባለው የማናግርሽ እኔ ነኝ አለና ራሱን ሲገልጽላት እንስራዋን ሰብራ ወደ መንደር ሄዳ ወደ ከተማ የውስጤን የነገረኝን ችግሬን የፈታልኝን ሰው ኑ ተመልከቱ አለችና ብዙ ሕዝብን ይዛ መጣች። እሷ ተለውጣ ሌሎችንም ለውጣለች። በሰዓቱና በወቅቱ ችግሯን የፈታ መከራዋን ያስወገደ እግዚአብሔር እንደሆነ ለሁሉ ገልጣለች። ስለዚህ በዚህ ምክንያት ላይ ሰዎች አዎ ዘላለማዊ ውሃ ነኝ፣ የሕይወት ውሃ ነኝ፣ የሕይወት ምግብ ነኝ እያለ ሲናገር አይሁድ ያንጎራጉሩ ነበረ ይልና አባቱንና እናቱን የምናውቃቸው ይህ የዮሴፍ ልጅ ኢየሱስ አይደለምን? እንግዲህ ከሰማይ ወርጃለሁ እንዴት ይለናል? በማቴዎስ ወንጌል ምዕራፍ 13 ላይ ይሄ የምናውቀው የዮሴፍ የጠራቢው ልጅ የማርያም እንደገና ደግሞ ዮሳ ያዕቆብ የሚባሉ ሰባት ወንድሞች አሉት አይደለምን እያል ተሰናከሉበት ነው የሚለው። በረከት አገኙበት አይደለም፣ ውሸት ስለሆነ ሐሜት ስለሆነ ቀልድ ስለሆነ ተሰናከሉበት ነው የሚለው። እዚህ ላይ ያሉት ነገር ቢኖር ይሄ ነው። ምንድን ነው ያሉት? እነሆ አባቱንና እናቱን የምናውቃቸው ይህ የዮሴፍ ልጅ ኢየሱስ አይደለምን? እንግዲህ ከሰማይ ወርጃለሁ እንዴት ይላል። በነገራችን ላይ ዮሴፍ ሚስቱ ሞታበታለች። ሰባት ልጆች ከዚያች ሚስቱ ወልዷል። እመቤታችን በ15 ዓመቷ ወደ ቤተ ዮሴፍ ስትሄድ ሞግዚቱና ልጆቹን ሰማይ ሩቅ ነው፣ አደራ ጥብቅ ነው፣ እሱ ነጋዴ ነው፣ የልጆችን ነገር አደራ ብሏት እንጀራ እየጋገረች ዳቦ ቂጣ እየጋገረች ውሃ እየቀዳች ታጠጣ ነበር። እና ሞግዚትነት ትልቁ የመጀመሪያ ስራዋ ልጆችን ማሳደግ ነው። እና የጌታ ወንድሞች የተባሉት እሷ ጸንሳ ወልዳ እነሱ ጋር አብሮ ስላደገ ወንድሞቹ ተብለዋል ማለት ነው እንጂ እሱ አረጋዊ ነው፣ ሽማግሌ ነው። ሰባት ልጆችን አስቀድሞ ማርያም ከምትባል ሴት ወልዷል። ስለዚህ አሁን ሰዎቹ ምንድን ነው ያዩት? ከዮሴፍ ጋር ስላዩት አባት ነው ብለዋል። እሷንም ደግሞ ከዮሴፍ ጋር በሌላ መልኩ ለማውራት ሞክረዋል። ዞሮ ዞሮ ግን ይሄ በቅዱስ ገብርኤልና በዮሴፍ፣ በዮሴፍና በቅዱስ ገብርኤል፣ በቅዱስ ገብርኤልና በእመቤታችን የማቴዎስ ወንጌል ምዕራፍ 1 ላይ ከመንፈስ ቅዱስ ነው የሚወለደውና ማርያምን ይዘህ ወደ ቤትህ ግባ፣ ማርያምን ለመውሰድ አትፍራ ተብሏል። ሉቃስ 1:26 ደግሞ ቅዱስ ገብርኤል ለድንግል ማርያም እፎ ይከውነኒ ዘትቤለኒ እንዘ ኢየአምር ብእሲ፣ ወንድ ስለማላቅ ይሄ እንዴት ይሆናል? መሬት ያለ ዘር ሴት ያለ ወንድ እንዴት ትወልዳለች? ብላ ስትለው መንፈስ ቅዱስ ይመጽእ ላዕሌኪ ወኃይለ ልዑል ይጼልለኪ ዘኒ ይትወለድ እምኔኪ፣ መንፈስ ቅዱስ ወደ አንቺ ይመጣል፣ የልዑል ኃይልም ይጋርድሻል። ከአንቺ የሚወለደው ከሦስቱ ቅዱስ አንዱ ቅዱስ ነው፣ አምላክ ነው። አዎ ብሎ ነግሯታል። መልሱ እዚያ ላይ ነው ያለው እና ባጭሩ ኢየሱስም መለሰ አላቸው፣ እርስ በርሳችሁ አታንጎራጉሩ፣ የላከኝ አብ ከሳበው በቀር ወደ እኔ ሊመጣ የሚችል የለም፣ እኔም በመጨረሻው ቀን አነሳዋለሁ። ሁሉም ከእግዚአብሔር የተማሩ ይሆናሉ ተብሎ በነቢያት ተጽፏል። እንግዲህ ከአብ የሰማ የተማረም ሁሉ ወደ እኔ ይመጣል፣ እውነትንም ያውቃል። አብ ያላስተማረው ያላወቀና ያልተማረ ግን እውነትንም አይናገርም፣ በሐሰት ይኖራል። አብን ያየ ማንም የለም ከእግዚአብሔር ከሆነ በቀር እርሱን አብን አይቶአል። እውነት እውነት እላችኋለሁ በእኔ የሚያምን የዘላለም ሕይወት አለው። ዘያምን ብየ ቦ ሕይወት ዘላለም። እውነት እውነት እላችኋለሁ በእኔ የሚያምን የዘላለም ሕይወት አለው። የሕይወት እንጀራ እኔ ነኝ። አባቶቻችሁ በምድረ በዳ መና በሉ ሞቱም። ዘጸአት ምዕራፍ 16 ላይ 600,000 እስራኤላውያን ምግብ ጠየቁ፣ መናው ወረደላቸው። ህብስተ ሰማይ ዘአውረደ በገዳም፣ በምድረ በዳ በቃዴስ በረሃ ሰማያዊ መና ወረደላቸው። ጻዕዳ ከመበረድ ነጭ የሆነ ማኛ ጤፍ አወረደላቸው። ወሬቱ ከመ ተቅዳ፣ ስለ ዓይኑ ሲናገር እንደ ድንብላል ዓይኑ ጉብ ጉብ ያለ፣ ስለ ጣዕሙ ሲናገር ደግሞ ወከመ አያተ ማር ጥዑም ፈድፋደ፣ ከማር ወለላ የበለጠ የሚጥም የሚጣፍጥ እንጀራ አወረደላቸው። በሉ፣ ነገር ግን በሉ ሞቱ ይላል። በሉ ሞቱ። እንደውም ምንድን ወኢያኅጥኦሙ እምዘፈቀዱ፣ አዎ የለመኑትን አንድም የወደዱትን በሌላ መልኩ የሚያስፈልጋቸውን አልከለከላቸውም። ይልቁንም ደግሞ ወእንዘ ዓዲ መብልዖሙ ውስተ አፉሆሙ ወመጽአ መቅሠፍተ እግዚአብሔር ወቀተሎሙ መብዝኅቶሙ፣ መናውን አውርዶላቸው በሉ አሙት። ነገር ግን የሚበሉትን ምግብ በልተውት ወደ ሆዳቸው ሳይስማማቸው መከራ መጣና ጨረሳቸው ነው የሚለው። ከዚህ ይሰውረን መድኃኔዓለም። ለዚህ እኮ ነው ሰው ደክሞ ደክሞ ሊበላ ሲል ይሞታል። መኪና ገዝቶ በመኪናው ሊጓዝ ሲል መኪናው የእሱ መሞቻ ይሆናል። ቤት ሰርቶ በቤት ውስጥ እኖራለሁ ሲል አስከሬኑ ይወጣል። አያችሁ፣ እግዚአብሔር ካልፈቀደና ካልወደደ በቀር በእኛ ሩጫ የሚከናወን ነገር እንደሌለ ይናገራል። ሰው ከእርሱ በልቶ እንዳይሞት ከሰማይ አሁን የወረደ እንጀራ ይህ ነው። አባቶቻችሁ በምድረ በዳ መና በሉ ሞቱ።
አዎ፣ እነሱ በልተውት እንደሞቱት አይደለ፣ እነሱ ጠጥተውት እንደሞቱት አይደለ። እነሱ በሉ፣ ለጊዜው ራባቸው ተወገደ። እነሱ ጠጡ፣ ለጊዜው ጥማቸው ተወገደ። እነሱ ለበሱ፣ ለጊዜ ራቁትናቸው ተወገደ። ነገር ግን ሞቱ፣ የሉም። ይሄ ግን እንደዚህ አይደለም። ትበሉታላችሁ፣ ትኖራላችሁ፣ ትጠጡታላችሁ፣ ትኖራላችሁ፣ ትለብሱታላችሁ፣ ትኖራላችሁ። ሰው ከእርሱ በልቶ እንዳይሞት ከሰማይ አሁን የወረደ እንጀራ ይህ ነው። ከሰማይ የወረደ ሕያው እንጀራ እኔ ነኝ። ሰው ከዚህ እንጀራ ቢበላ ለዘላለም ይኖራል። እኔም ስለ ዓለም ሕይወት የምሰጠው እንጀራ ሥጋዬ ነው። እንግዲህ አይሁድ ይህ ሰው ሥጋውን ልንበላ ይሰጠን ዘንድ እንዴት ይችላል ብለው እርስ በርሳቸው ተከራከሩ ይላል። እንደውም ትርጓሜው ምን ይላል? ሁለት ነገር ያመጣል። አንዳንዶቹ ይላል ይሄ ሰው እኮ አንድ ወጣት ነው፣ እንብላው ብንል ለስንታችን ይበቃናል አሉ። ደግሞ ሊበሉት ነበር። የሚገርም ነገር ማለት ነው። እንብላው ብንል ለስንታችን ይበቃናል አሉ። አንዳንዶቹ ደግሞ እንዴ ይህ ኃጢአተኛ ሰው ነው፣ የኃጢአተኛ ሰው ስጋ እንዴት እንበላለን ብለው ተከራከሩ ይላል። ቀጠለና ስለዚህ ኢየሱስ እንዲህ አላቸው፣ እውነት እውነት እላችኋለሁ የሰው ልጅ ሥጋ ካልበላችሁ ደሙንም ካልጠጣችሁ በራሳችሁ ሕይወት የላችሁም። ሥጋዬን የሚበላ ደሜን የሚጠጣ የዘላለም ሕይወት አለው፣ እኔም በመጨረሻው ቀን አስነሳዋለሁ። ሥጋዬ እውነተኛ መብል ደሜም እውነተኛ መጠጥ ነውና ሥጋዬን የሚበላ ደሜንም የሚጠጣ በእኔ ይኖራል፣ እኔም በእርሱ እኖራለሁ። ሕያው አብ እንደላከኝ እኔም ከአብ የተነሳ ሕያው እንደምሆን እንዲሁ የሚበላኝ ደግሞ ከእኔ የተነሳ ሕያው ይሆናል። ከሰማይ የወረደ እንጀራ ይህ ነው። አባቶቻችሁ መና በልተው እንደሞቱ አይደለም። ይህን እንጀራ የሚበላ ለዘላለም ይኖራል አለና የአስተምሮን ዘጋ። አይነ ኩሉ ነፍስ ይሴፎ ኪያከ፣ የሁሉ ነፍስ አንተን ተስፋ ያደርጋል፣ አንተም በሰዓቱ በጊዜው ምግባቸውን ትሰጣቸዋለህ ይላል። ምዕመናን፣ በዓለም ላይ የምትኖሩ የእግዚአብሔር ልጆች፣ እግዚአብሔር በዝናብ አብቅሎ በፀሐይ አብስሎ የሚመግብ፣ ይልቁንም ደግሞ በሰውነታችን ላይ ያለውን አየሩን የእግዚአብሔርን ቃል ሕይወት እንዲሆነን የሚያደርግ፣ እስትንፋሻችንን ከእኛ ጋር እንዲስማማ የሚያደርግ፣ ሙቀት፣ ቅዝቃዜ የማይተማመኑ የማይወራረሱ ነገሮች፣ ለምሳሌ እሳት ውሃን ያጠፋዋል፣ እሳት ውሃን ያፈለዋል፣ ውሃ ደግሞ እሳትን ያጠፋዋል። አፈሩን ውሃ ምን ያደርገዋል? ጭቃ ያደርገዋል። እነዚህ የማይግባቡ ነገሮችን አንድ አድርጎ ሰውን አምጥቷል። ከእሳት፣ ከውሃ፣ ከነፋስ፣ ከመሬት ፈጥሮ ነባቢት የምትናገር፣ ለባዊት የምታስተውል፣ ሕያዊት ዘላለማዊ የሆነች ነፍስን ሰጥቶ እየኖርን ያለ ነው። ስለዚህ እግዚአብሔር ምግብ ነው። እግዚአብሔር ልብስ ነው። እግዚአብሔር ሕይወት ነው። የሁሉ ነፍስ አንተን ተስፋ ያደርጋል። የሁሉ ዓይን አንተን ተስፋ ያደርጋል። እግዚአብሔርን ተስፋ አድርገን መዋዕለ ግደ ክረምቱ ሰላም ክረምት ሆኖ ይህንን አሮጌ የተባለውን እንደኛ ዘመን አሳልፈን አዲሱ ዘመን የመልካም የመተሳሰብ የፍቅር ዘመን እንዲያደርግልን የእግዚአብሔር አምላካችን መልካም ፈቃድ ይሁንልን። አነሳስቶ ላስጀመረን አስጀምሮ ላስፈጸመን ለአምላካችን ክብር ምስጋና ይድረሰው። የሁሉ ዓይን አንተን ተስፋ ያደርጋል። የሁሉ ነፍስ አንተን ተስፋ ያደርጋል። የሁሉ ዓይን ቢል ምግብን፣ ልብስን፣ መጠጥን፣ ኑሮን ተስፋ ያደርጋል። የሁሉ ነፍስ አንተን ቢል መንግሥተ ሰማያትን ታወርሰናለህ ብሎ በጾም በጸሎት የሰው ልጆች አንተን ይለምናሉ ማለት ነውና subscribe፣ like፣ share አድርጉ። ቤተሰብ ሁኑ።